አብርሽና ሩታ በስተመጨረሻም እንግዲህ ብቻቸውን ለመገናኘት ሞክረው ነበረ። ነገር ግን ነገሮቹ አዝማሚያቸው ምንም ደስ አይሉም። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ይብዛ። እንግዲህ አብርሃም ተው፣ ብቻህን ሂደህ ይቅርታ በላት፣ ብቻህን አግኛት፣ ብቻህን አውራት እያለን ሁላችንም እየወቀስነው ነበረ። እንግዲህ ዛሬ ብቻዋን ለማግኘት እና ብቻዋን ለማናገር ሞክሮ ነበረ ማለት ነው። እና በነገራችን ላይ እነዚህ ነገሮች አሁን ድሮ ሆኖ ቢሆን ኑሮ እስካሁን ድረስ ሩታና አብርሽ በቃ ቆዩ ከታረቁ ፍቅር በፍቅር ሆኖ ነበረ ማለት ነው። ነገር ግን አንዳንዴ በቃ አላደል የሆነ መጥፎ ነገር ስንገፋበት መጨረሻ የሌለው ሁላ ነው የሚመስለን ማለት ነው። መጨረሻው የከፋ እንደሆን አናስብም ብዙ ጊዜ ማለት ንዴት ላይም ስለምንሆንና እንግዲህ አብርሽ በጣም ነው ያለቀሰው። እውነት እንደ ሴት ስቅስቅ ብሎ አለቀሰ። ምስኪንን ያሳዘነኝ የምሬን ነው የምላችሁ። እኔ እንጃ ምንም ይሁን ምንም፣ አዎ ብዙ ነገር አጥፍተዋል፣ ብዙ ነገር ተባብለዋል፣ ልባቸውን ተሰባብረዋል ማለት ነው እርስ በርሳቸው። ግን ደግሞ መጨረሻው እንደዚህ ባይሆን ደስ ይለኛል። እኔ እውነት እንደው ፈጣሪ ተጨምሮበት ፈጣሪ ገብቶበት ትዳራቸውን ቢያተርፍላቸው በጣም ደስ ይለኛል። ትዳርን መፍታት ምን ያክል ህመም እንዳለው በጣም የሚከብድ ነው። በዛ ላይ ደግሞ ገና ምንም የማያውቅ ሊወለድ የቀረበ ልጅ አለ። ተራርቆ ለልጅ የሚሰጡት ፍቅርና አብሮ በአንድ ላይ ሆኖ የሚያሳድጉት የሚሰጡት ፍቅር በጣም ይለያያል ማለት ነው። እና ሩታ እንግዲህ ብቻ አላቅም፣ ሩታ በጣም የቆረጠች ይመስላል። እንደው ፈጣሪ ልቧን አራርቶት አንዴ እድል ብሰጠው ባይነኝ እኔ አንድ እድል ብሰጠው የምር ማለት እኔ እንጃ እቺ የምሰጠው እድል ብዙ ነገሮችን ሊቀይር ይችላል ብዬ አስባለሁ። እና ግን እንደምናያት ከሆነ በጣም ቆርጣለች ሩታ፣ በቃ መሄድ ነው የምትፈልገው። ጋሽዬም እንግዲህ እየተናገረ ነበረ ማለት ጋሽዬም ብሏል እኮ ከዚህ በፊት በቃ እናንተ ምንም ሳታውቁ ሳትበስሉ ነው ትዳር የያዛችሁት፣ መብሰል ነበረባችሁ ብሏል። ዛሬም እንደዛ እያለ ነበረ እና ነገር ግን ለአንዴና ለመጨረሻ ጊዜ ጋሽዬ ከዚህ ነገር ቢገባበት ራሱ እኔ እንጃ በአሁኑ ሩታ ጋሽዬን ታከብራለች፣ ታዳምጧለች ብዬ ተስፋ አደርጋለሁ ማለት ነው። እና እንደው እንደምንም ጋሽዬ መቶ ሩታን አናግሯት ቢያስታርቃቸው እህቱም እየጣረች ነው ማለት ነው። እህቱም እየጣረች ነው። አብርሽ ምንድን ነው ተስፋ ያደረገው እንግዲህ ሩታ ሁለት ቀን ደስተኛ ነበረች፣ እህቶቹ ምናምን ከእሷ ጋር ስለነበሩ ሩታ አትቆርጥብኝም ማለት አትጨክንብኝም፣ አትቆርጥም በእኔ ላይ ብሎ ነበር። ነገር ግን ሩታ በጣም ልቧ አዝኗል ማለት ነው። እንግዲህ እህቶቿ ራሱ የአብርሽ እህቶች እንዲፋቱ አይፈልጉም። እንኳን አይደለም የእሱ እህቶች ማለት ነው። ይህ ሁሉ ተመልካች በእውነቱ እንዲፋቱ አይፈልግም ማለት ነው። እና በዛኛው በኩልም ደግሞ ይሄ ሮቤል ተብዬ የሩታ ወንድም ያው ትዳሩ መፈታት የለበትም አትፈታም፣ አይፋቱም እያለ እያወራ ይገኛል ማለት ነው። እውነት ደስ ይለኛል ባይፋቱ። ሲቀጥል ደግሞ ዛሬ ይሄኛው አቡሽ የሚባለው በአቤል ቤት አቤል የሚያውቀውን ሚስጥር እንዲያወጣ። በነገራችን ላይ ይሄ ሚስጥር ከባድ ነገር ሳይሆን አይቀርም። ነገር ግን ይሄ ሚስጥር በሌላ ሳይሆን መነገር ያለበት በአብርሽ በራሱ ነው አይደል እንዴ? አብርሽ ደግሞ የሆነ ሚስጥር ካለ በሆዱ ይዞት ምናምን እርቅ የሚባል ነገር የለም። የምሬን ነው የምላችሁ። አሁን ሚስጥሩን ለማውጣት በዛም በዚህም እየተሯሯጡ ይገኛሉ። ምንድን ነው ግን ይሄን ያክል ተነሳችሁሳ? ይሄ ሚስጥር ግን ምን ይመስላችኋል ቤተሰብ? እኔ እንጃ። ሚስጥር ሚስጥር ይላሉ በእያንዳንዳቸው እየመጡ ነው። ስለዚህ ባለ ሚስጥሩ ባለቤት አብርሽ ነው እያለ እነሱ ሌላ ሰው ነው የሚጠይቁት ማለት ነው። እና እንግዲህ ብቻ ሚስጥሩ ለሩታ ቢነገራት ማለት ያው ራሱ አብርሽ ማለት ነው። ራሱ አብርሽ አይደል ሚስጥሩን የያዘው እሱ ነግሯት ነገሮችን ቢያስተካክሉ ያለውን ነገር አብርሽም ደግሞ ልቡን ንጹሕ አድርጎ ምናምን አንድ እድል ብሰጠው ብዬ እመኛለሁ። የምርሽን ያሳዝኑኛል ዛሬ አብርሽ።